ናችሁ? ዛሬ አንድ ርዕሰ ጉዳይ እንዳቀርብ ሰዎች ሀሳብ ሰጥተውኛል። በአጋጣሚ ደግሞ ከአንዳንድ ትዳራቸው ካዘመመ ሰዎች ወይም አዝምሟል ብለው ካሰቡ ሰዎች ጋር ስነጋገር በትክክልም ያ የተሰጠኝ ርዕሰ ጉዳይ የሚመጥኑኝ ሆኖ አግኝቼዋለሁ እና ለዛ ብዬ ይህንን ዛሬ የምነግራችሁን ርዕስ ተንተርሼ አንዳንድ ነገሮችን እላለሁ። እንግዲህ የአዶት እናትን ዩቲዩብ subscribe ያደረጋችሁ ከልብ አመሰግናለሁ። ያላደረጋችሁ ደግሞ subscribe አድርጋችሁ የኔ ቤተሰብ ሁኑ። አብረን እንወያይ፣ አብረን እንነጋገር። እኔ ብቻዬን የምናገረው ሳይሆን እናንተም አብራችሁ የምትናገሩት ይሁን እዚህ ፕሮግራም ላይ የሚቀርቡትን ሀሳቦች፣ ምክንያቱም ቤተሰባዊ ነገር መፍጠር ስላለብን እንድንፈጥር ነው። ዛሬ ምንድን ነው መሰላችሁ ይዤ የቀረብኩት? የጭቅጭቅ ትርፍ በትዳር ውስጥ ጭቅጭቅ አትራፊ ነው ወይስ አክሳሪ ብያለሁኝ የዛሬውን ርዕስ ማለት ነው። አንድ ታሪክ ልንገራችሁ፣ እኔ የማውቀውን ታሪክ። የዛሬ ብዙ ዓመት ነው፣ ከ10 ዓመት በፊት አካባቢ አንድ ቤተሰብ አውቅ ነበረ እና ያ ቤተሰብ አንድ ልጅ ወልደዋል። ባልና ሚስቱ አንድ ልጅ ወልደዋል። ባልየው ሲበዛ ዝምተኛ ነው፣ ዝምተኛ ነው፣ ቁጥብ ነው በጣም፣ ያው እንደዚህ አይናገርም ምናምን፣ ዝምተኛ ነው። ሚስት ደግሞ በጣም ፈጣን ናት። ያው ፈጣን የምንለው አይነት ሰው ታውቃላችሁ። ከፈጣንነት ባሻገር ደግሞ በቃ በጣም ለራሷ የምትሰጠው ቦታ በጣም ከፍተኛ ነው። ያው ማንም ሰው ለራሱ ቦታ አለው፣ ግምት አለው፣ ግን የበዛ ነው እሷ ጋር ማለት ነው። እና ብዙ ጊዜ ቤታቸው ውስጥ ሰላም የለም እና የሰላሙ አለመኖር ምንጭ ደግሞ ሚስት ነበረች። የማስታውሰው በጣም ጨቅጫቃ ናት። በቃ ከምነግራችሁ በላይ ማለት ነው። እሱ ደግሞ በጣም ታጋሽ ነው እና ይገርመኝ ነበር እንዴት ነው የሚታገሳት ምናምን እያልኩኝ ማለት ነው። እኔ በሱ ቦታ ብሆን ምናምን የምትሉት አይነት ነገር የለም። እኔ እርግፍ አድርጌ በቃ ጣል አድርጌላት ነው ቤቱ የሚሄደው ምናምን አይነት። እኔ ብቻ አይደለሁም፣ በጣም ብዙ ሰዎች እንደዛ ይሉ ነበረ። ያው ከ10 ዓመት በፊት እኔ ትዳር አልመሰረትኩም ነበር የዛን ጊዜ። ከዛ በኋላ በቃ ቀጠለ ይሄ ነገር እና ልጁ በጣም ሲበዛ ዝምተኛ ነው፣ ታጋሽ ነው ብያቸዋለሁ። በቃ በጣም ነው ለቤቱ የሚደክመው። ከስራ ሲመጣ እሱ ቀድሟት ከመጣ በቃ እራት ሰርቶ ልጁን አጣጥቦ ምን ብሎ ምናምን ነው የሚጠብቃት። ግን በቃ እሷ ምንም እርካታ የላትም። በጣም በቃ ኃይለኛ ነው ንግግሯ ራሱ በጣም አስቀያሚ ነው። ሰው አለ የለም አትልም ምናምን። እና የሆነ ጊዜ በቃ በጣም ይህ ነገር እየባሰ መጣና አንድም ቀን ራሱ የሚገርመው በቃ አስቀየመችኝ ብሎ አያውቅም። በቃ ከዝምታ ውጪ ምንም መልስ በቃ አይሰጥም። ይኖራል ያንን ባህሪዋን ችሎ። እና ታመመች፣ የሆነ ጊዜ በጣም ታመመች፣ መጥፎ በሽታ እና በጣም አስታምሟት። በቃ ማረሳው በጣም ትሪት እያደረገ ምናምን በቃ መጥፎ በሽታ ነበር የታመመችው። አስታመሟት እስከምትድን እና ዳነች። እና ከዳነች በኋላ ማለት ስትታመም በጣም እንትኗ ልቧ ስብር ብሎ ነበረ በበሽታው ምክንያት። እና ከዛ ዳነች፣ በቃ ጥሩ ሆነች። ልክ ደግሞ ጥሩ ስትሆን ድና ድና ጤንነቷ ሲመለስ አሁንም ያ ጭቅጭቅ በዛ ቤት ውስጥ ቀጠለ። እና በፍጹም ምንም ነገር አይታ ማለፍ በቃ አትፈልግም። በቃ እኔ እንጃ፣ እኔ አላቅም። እንደዚህ አይነት ሰው በጣም የሚገርም ነው። በቃ መጨረሻ ምን ሆነ፣ አንድ ቀን በቃ እንግዳ ይዤ እመጣለሁ ምናምን ብሏት ያው ተዘጋጅታ እንድትጠብቀው ይነግራታል። እና ሲመጣ እንኳን አይደለም ተዘጋጅታ ልትጠብቀው፣ እንደውም በቃ ያው እንግዶቹን ፊት ነስታ ምናምን አይነት ነገር ጠበቀችው ማለት ነው። ከዛ በቃ እሱ እንደሚሆን እንደሚሆን አድርጎ እንግዶቹን ሸኘ። በቃ ከዛ በኋላ ምንም አላደረገም። እቃውን ጠቅልሎ ወጣ ከቤት። እና የሚጨክን አልመሰላትም። ምንም በቃ የሚጨክን ስላልመሰላት ይመጣል ብላ ጠበቀችው። እንደውም ባከረዩ አለች፣ እንዴት ምን ሲደረግ አለች። በቃ ቤቱን ጥሎ ወጣ እና አንድ ቀን፣ 2 ቀን፣ 3 ቀን፣ 15 ቀን ምናምን ሆነ። ብታየው አይመጣም፣ ብታየው አይመጣም። በቃ even እሷ ባለችበት አካባቢ ራሱ መታየት አቆመ፣ መታየት አቆመ። በቃ ስትመጣ መንገድም ሳያት መንገድ ይቀይሳል። ከዛ በቃ ደነገጠች፣ እዛን ጊዜ ማለት ነው። ማምረሩን ስታይ እንዴት ነው ብላ በቃ ደነገጠች። ልታነጋግረው በቃ ፈለገች፣ ግን በፍጹም እሱ አድራሻውን አጠፋባት። በቃ ማለት ፈቃድ ወሰደ፣ ከሚሰራበት ተቋም ፈቃድ ወሰደ። ስልኩን በቃ አጠፋፋ። ምንም የምታገኝበትን መንገድ ሁሉ ዘጋባትና እያለ እያለ አንድ ወር ምናምን ሞላ ማለት ነው። በቃ እኔ አልረሳውም። ታነባው የነበረው እንባ አይረሳኝም። እና በጣም በቃ ሽማግሌዎች ተፈለጉ፣ እሱን ፈልገው በቃ እንዲያስታርቋት በጣም ብዙ ነገር እየገባት መጣ። እሱ ሳይነግራት ማለት ነው። በጣም የበደለችው ነገሮች ሁሉ በቃ በጣም በጸጸት ተለበለበች ከምነግራችሁ በላይ። እና በጣም ነው ለካ የምትወደው፣ ያው በጣም ታፈቅረው ነበር። እና ከአቅሟ በላይ ሆነ፣ ከቁጥጥሯ ውጭ ሆነ የባሏ ፍቅር ማለት ነው። በዚህ ላይ ጸጸት ተደረበበትና በቃ ጤና ምናምን አጣች፣ በጣም ተቸገረች። ከዛ በቃ ሽማግሌዎች በጣም ፈልገው አገኙት። እባክህ እባክህ ተባለ። በፍጹም አለ፣ በቃ እኔ በፍጹም ልጄን ትስጠኝ፣ ልጄን አሳድጋለሁ እና ከዚህ በኋላ በቃኝ አለ። እሱ ያው መናገር አይችልም ብያቸዋለሁ። እና በጣም ብዙ ጊዜ ተጎዳች። ከአመት በላይ በቃ እሱን ቆረጠ። እሷም በጣም ተጎዳች። በቃ በጣም ተጎዳች። እና የመጨረሻ ደረጃ እግሩ ላይ ተደፍታ፣ በቃ ማስታውሰው ማለት ነው። እግሩ ላይ ተደፍታ እግሩን ይዛ እባክህ በቃ በድዬሃለሁ፣ በቃ ጸጽቶኛል አለችው። እና የዛን ጊዜ እኔ በጣም አሳዘነችኝና እሱ ግን no አለ። በቃ ቆረጠባት ማለት ነው። እና ግን እሷ ተስፋ አልቆረጠችም። በጣም ትጠብቀው ነበረ። በጣም ስትጠብቀው ደግሞ ምን ሆና እንደምትጠብቀው ታውቃላችሁ? በጣም መልካም ሚስት ለመሆን በቃ ቆርጣ ነበረ የምትጠብቀው። ያው በመጨረሻ ከአመት ከምናምንና በኋላ እሱም ያው ልቡ እንትን አለና ተሸነፈ እና ታረቁ። እነዛ ቤተሰቦች ታርቀው በጣም ከስንት ሽምግልና ከስንት ምልልስ በኋላ ታርቀው ሰላማዊ ቤተሰብ ሆኑ። በጣም የሚገርመው ከዛ በኋላ የእሷ ባህሪ እኔ ምን ብዬ ልንገራችሁ፣ በቃ በጣም ባህሪዋ በቃ እናት ሆነች ማለት ነው። እንደው ከሚስትነት በበለጠ እናት ሆና አረፈች ማለት ነው። ምክንያቱም ከችግሯ ተምራ ተቀጥታ ነበር። እና ይህንን ታሪክ ያካፈልኳችሁ ያነሳሁላችሁ ምክንያት ስላለኝ ነው። በአንዳንድ ቤተሰቦች ላይ የሚታይ፣ አንዳንድ ብቻም ሳይሆን በርካታ ቤተሰቦች ላይ እንደዚህ አይነት ችግሮች አሉ። ወይ በጣም ባል ኃይለኛ ጨቅጫቃ ይሆናል፣ ወይ ደግሞ ሚስት በጣም ኃይለኛ ጨቅጫቃ ትሆንና በጣም ከባድ የሆነ የትዳር ህይወት መመራት ይጀምራል። እና እስቲ እናንተን ልጠይቃችሁ፣ እናንተ ቤት ማናችሁ የምትጨቃጨቁት? ስንቶቻችሁ ናችሁ? ማለት እስቲ ትንሽ ወደ ራሳችሁ እንድትመለከቱ ፈልጋለሁ። እና ምን አተረፋችሁ በመጨቃጨቃችሁ? ምንድን ነው ያተረፋችሁት? ምንድን ነውስ የከሰራችሁት? እና እስኪ ትርፋችሁን በደንብ አስሉት፣ ኪሳራችሁን ደግሞ በደንብ አስሉት። ያው አንድ ነጋዴ ሲነግድ ትርፋማ ከሆነ ትርፉ ላይ ትርፍ እየጨመረ ወደ የተሻለ ነገር እያደገ ይሄዳል። ወደ ኪሳራ እያመራ ከሆነ ያ የንግዱ ትርፍ ከትርፍ ፋንታ ኪሳራ እየሆነበት ከሆነ ምንድን ነው የሚያደርገው? ወይ የንግድ system ኡን ይቀይራል፣ ወይ ደግሞ የተሻለ ሌላ አማራጭ ፈልጎ ሌላ ንግድ ያደርጋል ማለት ነው። እና ይሄም እንደዚህ አይነት እንደዚህ ነው የሚሆነው በትዳር ውስጥ ያለው ጭቅጭቅ። እኔ በእኔ እምነት ወይም ካየሁት ከሰዎች፣ በእርግጥ እኔ ቤት ጭቅጭቅ የለም እውነት ለመናገር፣ ግን ካየሁት ከአንዳንድ ሰዎች ቤት ካየሁት ምንም አይነት ትርፍ የሌለው ንግድ ነው ጭቅጭቅ ማለት። በትዳር ውስጥ ምንም አይነት ትርፍ የለውም። በቃ ምንም ማለት ሰዎች በጭቅጭቅ ቤታቸውን ሊያቀኑ አይችሉም። በምንም መልኩ ትዳር በጭቅጭቅ አይቀናም። እንኳን ትዳር ፍቅረኝነት በጭቅጭቅ አይቀናም። ብዙ ሰው በቃ ስለተጨቃጨቀ ያንን ሰው ያስተካከለ ይመስለዋል። ወይ ሚስቱን ያስተካከላት ይመስለዋል፣ ወይ ባሉን ደግሞ ባሏን ደግሞ ያስተካከለች የሚመስላቸው ሴቶች ብዙ አሉ። ይሄ ደግሞ ውጤቱ መጨረሻ የትዳር መፍረስ ነው የሚያስከትለው። ብዙ ጊዜ የመጨቃጨቂያ ምክንያቶቻችን ምንድን ናቸው? ማለት መጨቃጨቅ ማለት ራሱ በቃ አንድን ርዕሰ ጉዳይ አንስቶ በቃ በዛ ርዕሰ ጉዳይ ላይ የተለያዩ ቃላትን እየተጠቀሙ፣ የተለያዩ ሀረጋትን እየተጠቀሙ በድርጊት በንግግር አብሮ የትዳር አጋርን ማቁሰል ማለት ነው። በቃ አንተ እንዲህ አድርገህ እንደዚህ ብለህ እንደዚህ ሆነ፣ እንዲህ ማድረግ ነበረብህ፣ እንደዚህ ስላላረክ እንዲህ ሆነ እያሉ የትዳር አጋርን ማቁሰል፣ መተክተክ። በቃ በሆነ የለም በቃ አንድ ሰው በሆነ ነገር የሚቆሰቁስ ሰው ዝም ብሎ አንተ ዝም ስትል እንደዛ ማለት ነው ጭቅጭቅ። እንደ አጋጣሚ ሆኖ ሁለቱም ወገኖች ተመሳሳይ ባህሪ ካላቸው ቤቱን ነደደ ማለት ነው። ከጭቅጭቅ ዘለለና አሁን ልክ እንደነገርኳቸው አይነት ወንድ ካልሆነ ወይም ደግሞ ሴት ካልሆነች ሁለቱም ተጨቃጫቂ ሲሆኑ ደግሞ ቤቱ ተቀጣጥሎ ተቀጣጥሎ እሳት ነው የሚፈጥረው። በቃ ያለምንም ገላጋይ ማለት ነው። ምንም አይነት ሁለቱም ጋር መሰማማት አይኖርም፣ ምንም አይኖርም። ያው የጭቅጭቅ ዞሮ ዞሮ ጭቅጭቅ መሰማማት ያለበት ነገር አይደለም። ንግግር አለ፣ ምክክር አለ። ንግግር መሰማማት ያለበት፣ መደማመጥ ያለበት፣ ጭቅጭቅ ግን መደማመጥ የሚባል ነገር የለበት። በቃ ወይ እየሰማት ይመስላል ባል፣ ግን አይሰማትም። በዚህኛው ጆሮ ሰምቶ በዚህ ያፈሰዋል። ሚስትም እንደዛ ነው። በጭቅጭቅ ደግሞ የጭቅጭቁ ሜዳ በብዛት የምትቆጣጠሩት ወይም የምንቆጣጠረው፣ እኔ ጨቅጫቃ አይደለሁም፣ ግን አላችሁ፣ ሴቶች ናችሁ በብዛት፣ ምንም አንደባበቅም። ይሄ ሴቶች የሆነ ነገርን አይተን የማለፍ እንትን የለንም። በቃ እኔ ምን እንደሆነ አላውቅም። ነገሮችን አይቶ የማለፍ የመታገስ ችሎታ ያላቸው ሴቶች በጣም ትንሽ ናቸው። በጣም ማለት ነው። እና አንዳንድ ሴቶች በጣም ይገርሙኛል። ማናት ያየች ብላ እኮ የምትጨቃ፣ ማናት ሰላም ያለች ማናት ብላ የጭቅጭቅ ርዕስ ከፍታ 2፣ 3፣ 4፣ 5 ቀን በዛ ርዕሰ ጉዳይ ትዳሯን የምታምስ ሴት አለች። በጣም ብዙ ማለት ነው። ለምን ይሄንን አላደረክም? ወይም ንቀኸኛል፣ ወይ ደግሞ ጓደኛዬን ንቀህብኛል፣ ወይ ወንድሜን፣ ብቻ ርዕስ አንስተው እኔ ነኝ ያለ ጭቅጭቅ ቤት ውስጥ የሚፈጥሩ በጣም ብዙ ሴቶች አሉ። እና ሴቶችና ወንዶች ልንገራችሁ ባህሪያችንን። ወንዶች በተፈጥሯቸው ብዙ አይናገሩም፣ ብዙ ቃላቶችን አይናገሩም። ይሄ ሳይንስ የሚያስቀምጠው ነው። ሴቶች በቀን ውስጥ የሚናገሯቸው ብዙ ከወንዶች በ1000 እጥፍ ብዙ ቃላትን ይናገራሉ። ወንዶች ደግሞ ምንድነው ከነሱ ባነሰ ነው የሚናገሩት። እና ቀን ላይ ቀን ውሏቸው ላይ ብዙ ወንዶች ንግግራቸውን እዛው ጨርሰው ነው ወደ ቤታቸው የሚገቡት። ሴቶች ደግሞ ይቀረናል ማለት ቀን ላይም እንነጋገራለን፣ እናወራለን። ከዛን ቤታችን ደግሞ ገብተን ገና የቀረንን ያን አንድ ሺውን ምናምኑን ቃላት መጨረስ አለብንና ያንን ቃል ለመጨረስ የመጀመሪያ ምርጫችን ባላችን ነው የሚሆነው። ባለትዳር ሴቶች እንትን ብለሃል፣ እንትናን አይተዋል እንደዚህ ብሎ እንደዚህ ሆኖ እና እሱ መናገር አይችልም ብዙ። ስለዚህ ምንድን ነው የሚሆነው? አድማጭ በቃ ያዳምጠናል ዝም ብሎ እንጂ እንደኛ actively ምናምን አያወራም። ሁላችሁም ታዘቡ ባሎቻችሁን እና አያወራንም ወይ ጋደም ብሎ ወይ ቲቪ ያያል ወይ ሞባይሉን እንትን ይላል። የዛን ጊዜ የሚሰማን feeling አለ። ሴቶች ምንድን ነው አብዛኞቻችን የሚሰማን? ንቆናል፣ በቃ ንቆኛል፣ ሚስቱን ንቋል፣ ሊያዳምጣት አይፈልግም የሚል ስሜት ብዙ ሴቶች ላይ ይፈጠራል። በሱ ምክንያት እልል ያለ ጭቅጭቅ ቤት ውስጥ ይፈጠራል ማለት ነው። ተናንቀናል የሚል ስሜት በማሳደር ማለት ነው። ግን እንደዛ አይደለም ማለት ባሎቻችሁን መረዳት ካለባችሁ ሴቶች ተረዱ። ባሎች ብዙ መናገር አይችሉም። እንደኛ አይደሉም። በቃ እነሱ እንደኛ ይሄ ያገኙትን ንግግር እያወጡ አይናገሩም። እንደው የፈለገ ጨቅጫቃ ወንድ ነው ቢባል ወንድ ልጅ ብዙ ጨቅጫቃ አይደለም ከሴት በበለጠ። እኛ እንዳልኳችሁ ነው፣ በተፈጥሯችን ምክንያት ነው። እኛ ብዙ ቃላቶችን ነው የምናወጣው በቀን፣ ወንዶች ደግሞ የተቆጠቡ ቃላቶችን ነው የሚናገሩት። በዛ ምክንያት እኛ ያንን ቃላት እነዛን የቀሩንን ቃላት በተለያዩ ነገሮች ለመጠቀም ሲገባን በጭቅጭቅ ትርፋማ ያልሆነ ህይወትን ትዳር እንመራ ወይ እንመራለን ወይ እናፈርሳለን። በብዛት በጭቅጭቅ ላይ የተመሰረቱ ትዳሮች ቢዘልቁ 2፣ 3፣ 4 ዓመት ነው። ከዛ በላይ ሲሆን አንደኛው ወገን ይደክመዋል። በቃ ድክም ይለዋል። በቃ ምነው አይነት ነገር በቃ ውይ ብሎ እርግፍ አድርጎ ትቶ ይሄዳል። በቃ ሻንጣውን አንስቶ ሊሄድ ይችላል። ወይ ደግሞ አሸማግሉኝ አፋቱኝ ብሎ ተፋቶ ሊሄድ ይችላል። እና ይህንን ታሳቢ ማድረግ ያስፈልጋል ባለትዳሮች። ከዛ በኋላ ይሄ ጭቅጭቅ ደግሞ ሌላ ማንን ይረብሻል? በዋናነት ያው ባልና ሚስት የመጀመሪያዎቹ ናቸው። ቀጥሎ ደግሞ ልጆች ላይ ነው የሚያርፈው። ቤት ውስጥ ልጆች ካሉ በጣም ከባድ ነው ጭቅጭቅ፣ ያማል። ለልጆቹ ህመም ነው። በቃ ማታ ላይ ያው ማታ ነው የሰዎች መገናኛ ብዬ ነው በብዛት ማታ ላይ ቤት ውስጥ ሲሰበሰቡ ጭቅጭቅ ከሆነ በአንድ ቤት ውስጥ ያለው ቤት ውስጥ የመግባት ናፍቆት አይኖራቸውም ልጆች። ከዛ ውጭ ከዛ ይልቅ ገና ቤታቸው ለመሄድ ሲያስቡ የሚጠብቃቸውን የእናት አባታቸውን ጭቅጭቅ እያሰቡ አንድ ነገር አንድ action መውሰድ ይጀምራሉ። ያ action ምን መሰላችሁ? በብዛት ልጆች ላይ የሚታየው ከአቻ ጓደኞቻቸው ጋር ያወራሉ። በደንብ ነው የሚያወሩት። በቃ እናትና አባቴ ይጨቃጨቃሉ፣ እኔ ቤቱ ሰለቸኝ፣ ምን ይሻለኛል? አሁን ወደ ቤቴ ስገባ ገና የሚጠብቀኝ ጭቅጭቅ አይደል ይባባላሉ። እና በዛ ምክንያት አቻ ግፊት የሚባል ነገር አለ። ወይ ወደ ሱሰኝነት የሚወስድ ነው፣ ወይ በቃ ና ራስን ዘና አድርግ፣ ወይ እኔ ራስሽን ዘና የምታደርጊበት ቦታ ልውሰድሽ ይባባላሉ። አሁን ያው ታውቃላችሁ በጣም ብዙ access አለ፣ የልጅ መበላሻ access ማለት ነው። በጣም በርካታ ማለት ነው። የቀን ጭፈራ ቤት፣ የራቁት ጭፈራ ቤት፣ የሺሻ ቤት፣ የሀሺሽ ብቻ የመጠጥ ቤት፣ የተለያዩ ቦታዎች እነዚህ open ሆነው የሚጠብቁ እነዚህን ልጆች የሚቀልቡ ቦታዎች አሉ። ስለዚህ እነዚህ ልጆች ወዴት ይወሰዳሉ ማለት ነው? ወደ አላስፈላጊ ቦታዎች ውሎ ቀን የተማሩ ይመስላሉ። ቀን አላስፈላጊ ቦታ ውለው ቤታቸው ይመለሳሉ። እያለ እያለ ይሄ ባህሪ እያደገ ይመጣና እነዚህ ቤተሰቦች ምን ያፈራሉ? የማይጠቅም ትውልድ ያፈራሉ። ለራሱ፣ ለቤተሰቡ፣ ለሀገሩ የማይጠቅም ሱሰኛ ትውልድ ያፈራሉ ማለት ነው። ሁለተኛው የጭቅጭቅ ውጤት ይሄ ነው የሚሆነው። ሶስተኛው ጭቅጭቅ በጣም የሚያውከው የሚጎዳው ጎረቤትን ነው። በአጋጣሚ በጣም የሚጨቃጨቁ ጎረቤቶች አጋጥመውኝ ያውቃል። የእነሱ ደግሞ ከመጨቃጨቅ አልፎ የመደባደብ በጣም ነው ሰላም የሚነሳው። በጣም ቤት ውስጥ ያሉትን ልጆች ተዋቸው፣ በቃ እነሱ ያው እንደተፈጠሩ አይቆጥሯቸውም። በጣም ነው የሚጨቃጨቁት። ያ ጭቅጭቅ ይካረር ይካረር ይካረርና መጨረሻ action ይወሰዳል። የድብድብ action። በጣም ብዙ ጊዜ ገላግለን እናውቃለን። በጣም ብዙ ጊዜ ለመሸምገል ተቀምጠን እናውቃለን።
እንደውም ሄደን ለፖሊስ እስከ ማመልከት የደረስንበት ጊዜ ነበረ። ከባድ ጊዜ በጎረቤቶቻችን ምክንያት እናሳልፍ ነበረ። የሆነ ወቅት ላይ ምን ሆነ ማለት ነው? ለጎረቤት ሌላ ህመም ማለት ነው። ይሄ የሚጨቃጨቅ ባልና ሚስት። ሌላው ደግሞ ኪሳራ በቤተሰብ መካከል ነው። በእሱ እናት በእሷ እናት መካከል ኪሳራ ነው። ያ ቤተሰብ ሁልጊዜ የሚጨነቀው ስለ ልጆቹ ነው። እንደው ልጄ በሰላም ትወጣ ይሆን ከዚህ ቤት? እንደው ልጄ ሳይጎዳት፣ አይኗን ሳያጠፋት፣ አካሏን ሳያጎልል በቃ ይኖር ይሆን? ሁልጊዜ እናት ማለት ነው። በዚህ ጭቅጭቅ ባለበት ቤት ውስጥ ያሉ እናቶች አባቶች ሁልጊዜ ስለ ልጆቻቸው ደህንነት እንዳሰቡ እንደተጨነቁ፣ ስልክ በጮኸ ቁጥር ልጄ ምን ሆና ይሆን? ልጄ ምን ሆኖ ይሆን? ለምን እዛ ጋር አንድ እሳት አለ፣ እሳት አለ፣ ከባድ እሳት። ያ እሳት ልጆቻቸውን እንደሚፈጃቸው ነው በየቀኑ እነዛ ቤተሰቦች የሚያስቡት። ስለዚህ ሁልጊዜ ምን ይሆናል ማለት ነው? የራሳችን ትዳር ህመምተኛ፣ ልጆቻችን ህመምተኛ፣ ጎረቤት ህመምተኛ፣ አካባቢው ህመምተኛ፣ የእናንተ ቤተሰብ ህመምተኛ፣ በእናንተ ጭቅጭቅ ምክንያት ማለት ነው። የጭቅጭቅ መጨረሻው ኪሳራ ነው የምላችሁ ለዚህ ነው፣ ትርፍ የለውም። እና አሁንም እኔ ጋር የምንነጋገር ሰዎች አለን፣ በውስጥ መስመር የምንነጋገር ሰዎች አለን። በትዳራቸው ምክንያት የአብዛኞቹ ሰዎች ታሪክ የጭቅጭቅ ታሪክ ነው። የጭቅጭቅ ታሪክ ነው። በቃ በፍጹም ያለመታገስ ነገሮችን፣ ጥቂት ነገሮችን ታግሶ ያለማለፍ፣ ወይ ደግሞ ከዚህ ቀደም የነበረውን የባላቸውን ወይም የሚስታቸውን ባህሪ ባለመረዳት ወይም ደግሞ accept ባለመቀበል ምክንያት ይሄ ለምን ሆነ እያሉ መጨቃጨቅ፣ በጣም በቃ የሆነ ተገነባ ሲባል የሚናድ አይነት፣ ተገነባ ሲባል የሚናድ አይነት ትዳር ያው እያየሁኝ ነው እኔ። እና እስቲ ሁላችንም በትዳር ውስጥ ያለን፣ በተለይ ትዳራችንን በጭቅጭቅ የምናውክ ሰዎች፣ እስቲ ከሰላምና ከደስታ የቱ ይበልጣል ብዬ አስመርጣችኋለሁ። የትኛው ነው best ለቤት ውስጥ? ሁልጊዜ ጭፈራ፣ ደስታ፣ እልልታ ያለበት ቤትና ሁል ጊዜ ደግሞ ጭቅጭቅ፣ ንዝንዝ ያለበት ቤት የትኛው ነው ደስተኛ? ስለዚህ ዛሬ ምረጡ። ደስተኛ ቤተሰብ ለመምረጥ ለመፍጠር ዛሬ ምረጡ። ምርጫው እናንተ እጅ ላይ ነው ያለው። እናንተ እጅ ላይ ባለ ነገር ትዳር ማፍረስ ተገቢ አይደለም። ለምሳሌ ወንዶች ብዙ ጊዜ አምሽታችሁ የምትመጡ ወንዶች አሉ። ቤታችሁ ውስጥ አምሽታችሁ ጠጥታችሁ በቃ ያ የእናንተ መብት የሚመስላችሁ ማለት ነው። እንደፈለጋችሁ ስትጠጡ ወይ ሰክራችሁ ሊሆን ይችላል፣ ወይ ደግሞ በቃ እያገሳችሁ ጠግባችሁ ምናምን ሊሆን ይችላል። ስትገቡ family ን excuse አትጠይቁም፣ ይቅርታ አትጠይቁም። ትገባላችሁ። ወይ ሚስት ተቆጥታ ሊሆን ይችላል በእናንተ ነገር እና ሚስት ተቆጥታ ስትናገር አትታገሱም። ምን አገባሽ ብጠጣ አይነት በቃ ይሄ በጣም የቀረ የድሮ ይሄ የድሮ ድሮ ነው። በነገራችን ላይ ድሮ ብዙ family ላይ እንደዚህ አይነት ነገር ነበረ። የድሮ ሰዎች ብዙ ሰዎች ከወንዶቹ specially ውጪ ከጓደኞቻቸው ጋር ጠጥተው አምሽተው እንደልባቸው ሆነው ጦዘው ይመጣሉ። እና የዛኔ ብዙ ሚስቶች በጣም ታጋሽ ስለነበሩ ትዳራቸውን እንደምንም ያቆያሉ፣ ያኖራሉ። እንደውም ጠጥቶ መጥቶ ደብድቧትም አካላዊ ጥቃትም አድርሶ ስነ ልቦናዊ ጥቃትም አድርሶባት ችላ ትኖር ነበር የድሮዋ። አሁን ደግሞ ተቃራኒ ነው ጊዜው። ይህንን እድል አይሰጥም። አሁን ይሄ እንደዚህ አይነት ቤተሰብ በብዛት የሚፈጠረው ምናልባት አባቱን እያየ ያደገ ልጅ ሊሆን ይችላል። አባቱ ጠጥቶ ጥግብ ብሎ ምን አገባሽ የሚል ቤት ውስጥ ያደገ ልጅ ያ ትክክል ነው ብሎ እያመነ ስነ ልቦናው ውስጥ ተገንብቶበት ያደገ ልጅ ሊሆን ይችላል። ከጎረቤትም ሊሆን ይችላል። ሌላም ሌላም ምክንያቶች ይህንን action እንዲወስድ ያደረጉት ሰው ሊሆን ይችላል። እንደዚህ አይነት ባህሪ ያላችሁ ወንዶች እባካችሁ እንደው በጣም ተገዳችሁ እንኳን ከጓደኞቻችሁ ጋር አምሽታችሁ ብትመጡ ሚስታችሁን ቤተሰባችሁን ይቅርታ መጠየቅ ልመዱ። ቤተሰቦች እባካችሁ ይቅርታ፣ ወይ ደግሞ ስትመጡ ቤቱን በደስታ የሚሞላ ነገር በማድረግ በሰላም በቃ የሆነ የሚስታችሁን ቁጣ በማለሳለስ በማሳሳቅ የምታልፉበት ቢሆን ትዳራችሁ አይበለሻሽም። ተናፋቂ ትዳር ነው የሚሆነው የእናንተ ትዳር። ምናልባት እኔ አባቴን ማስታውሰው አባቴ በጣም አመሸ ከተባለ በቃ አመሸ ዛሬ ካልን ከምሽቱ 2 ሰዓት ነው። አመሸ ዛሬ ካልን ማለት ነው። ከመጣም ያው እናታችን ኃይለኛ ናት እንግዲህ በጣም serious ሆና ተቆጥታ ምናምን ነው የምትጠብቀው። እና ሲመጣ በቃ ወይ የሆነ ነገር ይዞ ይመጣል። በቃ ከዛ በኋላ ወይ ድሮ ካሴት ታውቃላችሁ አይደለ? የሙዚቃ ካሴት ገዝቶ ይመጣል። እሱን ይከፍታል። ኑ እንጨፍር ልጆቼ። ይሄ የእሷን ንዴት የእሷን ቁጣ በፍቅር ይሄ ሰላም በመፍጠር ሳቅ በመፍጠር ደስታ በማድረግ የኔ ማር የኔ እናት የኔ ፍቅር ሚስቱን በማባበል ትሪት ያደርጋታል። ይገርመኛል። በቃ ምን አይነት ተሰጥኦ እንደሆነ ምን አይነት ያንን ኃይለኛ ቁጣ ብርድ አድርጎ normal የሚያደርግ ፍቅር ይሰጥ ነበር ለሚስቱ። እኛም በቃ ሳቅ በሳቅ ነው የምንሆነው። አብረነው እንጨፍራለን፣ እንዘፍናለን፣ በቃ እንስቃለን። ከዛ በኋላ ነገር አለሙ ይረሳል። ያ ቁጣ ያ ኩርፊያ ምናምን ሁሉ ያበቃና ቤቱ ፋሲካ ይሆናል። ቤቱ በደስታ ይሞላል። አያችሁ አይደለ? ጥበብ ነው ይሄ። ሚስቱን ቤተሰቡን የሚያስደስትበት የእሱ ጥበብ ነው፣ gift ኡ ነው። በቃ እስቲ እንደዚህ በማድረግ የሚቆጡ ሚስታችሁን፣ የሚጨቃጨቁ ከሆነ የሚጨቃጨቁ ሚስቶቻችሁን ፍቅር የማያሸንፈው ነገር ስለሌለ እስቲ ወደ ፍቅር አምጧቸው። ሚስቶቻችሁ ብዙ ጊዜ በእናንተ ላይ የሚጠሉትን ባህሪ አታድርጉት፣ አትደጋግሙት። አንዳንዴ ሊሆን ይችላል እኮ ልምድ ሆኖብንም እኮ ያንን ባህሪ ልናደርገው እንችላለን። ግን ሁሌ አይሁን። ሁሌ መጠጥ ግን በጣም ይደብራል። ሁሌ አንድ ሰው ሁሌ እየጠጣ የሚመጣ ከሆነ በጣም ነው የሚያስጠላው። ያው ለጭቅጭቅ ራሱን እያዘጋጀ ነው ማለት ነው። ቤተሰቡን ለጭቅጭቅ እያዘጋጀ ነው ማለት ነው። ሴቷ ደግሞ ሴቶቹ ብዙ ጊዜ የማይባችሁ ነገር መታገስ አለመታገስ አንዱ ነው። በትንሽየዋ ነገር መቆጣት፣ በትንሽየዋ ማለት ነው። ምንም በማያጨቃጭቀው ጉዳይ ርዕስ ከፍቶ ተጨቃጭቆ ሲልም ተደባድቦ ሲልም ቤትን ጥሎ እስከ መውጣት መድረስ፣ ትንሿን ርዕሰ ጉዳይ ማለት ነው። ግን ምን አለ መሰላችሁ ሴቶች ማሳለፍ የሚባል ነገር አለ። ስህተትን አይቶ ማሳለፍ። ስህተት ሆነው ግን ይቅር የማይባሉትን አይደለም ያልኩት። ይቅር የማይባሉ ስህተቶች በትዳር ውስጥ አሉ። ይቅር የማይባሉ በየትኛውም እምነት በየትኛውም ማህበረሰብ ተቀባይነት የሌላቸው በትዳር ውስጥ ይቅር የማይባሉ ነገሮች ይኖራሉ። እነሱም ቢሆኑ ጭቅጭቅ ላያስፈልጋቸው ይችላል። በሰላማዊ መንገድ የሚጠናቀቁ ሊሆኑ ይችላሉ። ወይ በዛ ምክንያት ትዳሩን የሚፈታ ሰው ሊሆን ይችላል፣ ከአቅም በላይ በሆነ ምክንያት። ያም ቢሆን ግን በጭቅጭቅ አይደለም፣ በሰላም ቢሆን። ሰላም ሁል ጊዜ በቃ ፍቅርን ነው የሚወልደው ሰላም። አንዳንድ ቤተሰብ ባልና ሚስት ተለያይተው ራሱ እንትናቸው ያስቀናል፣ የሆነ ቅርርባቸው ነገራቸው። ለምን? በሰላም ስለሆነ የተለያዩት፣ በሰላም ስለሆነ ተለያይተው እንትን ያሉት በቃ ደስ ይላሉ ሲገናኙ የሚያሳዩት ነገር ለልጆቻቸው even ፍቅር እንዳይጎል የሚያደርጉት ነገር ደስ ይላል። ግን አንዳንድ ሴቶች በጣም ከአቅም በላይ የሆነ ቁጠኛ ትሆኑና ትዳራችሁን ታውካላችሁ። በተለይ ሴቶች ላይ ያሰመርኩት የእኛ ባህሪ እንትን ነው፣ ቻዮች ነን እኮ፣ ቻይነት ሳይኖረን ቀርቶ አይደለም፣ ግን ተናጋሪዎች ነን። ችግራችንን በንግግር ይወጣልናል። ወንዶች ደግሞ በንግግር አይወጣላቸውም። ለምን? ዝም ነው የሚሉት። ወንዶች ብዙ ጊዜ ይጎዳሉ፣ ግን የሚጎዱ አይመስሉም። የውስጣቸውን ህመም እያዳመጡት ዝም ብለው ነው የሚያዳምጡት ብዙ ጊዜ። ለዛ ነው ብዙ ጊዜ action የሚወስዱት የሚማቱት ምናምን።
ብቻ ያው እንትን ከማለት ይልቅ፣ እንደኛ በቃላት ከመወራወር ይልቅ በምት እንትናቸውን፣ ስሜታቸውን፣ የቁጣውን፣ የከበዳቸውን፣ ውስጣቸው መሸከም ያቃታቸውን ስሜት በ action የሚገልጹት ለዛ ነው። እንደኛ አይደሉም። እና ባልና ሚስቶች እንግዲህ መጀመሪያም ስትጋቡ ጀምሮ በወንድና በሴት መካከል ያለውን ተፈጥሯዊ ልዩነት ተረድታችሁ፣ በተለይ የምታገቡ ወጣት፣ ትዳር ለመመስረት ያሰባችሁ ሴቶችም ወንዶችም ወጣቶች የሳይኮሎጂ መጽሐፍቶች አሉ። በትዳር ላይ ያጠነጠኑ ብዙ መጽሐፍቶች አሉ። ደስ ደስ የሚሉ፣ ወደፊት ወደ ትዳር ስንገባ ምንድን ነው ማድረግ ያለብን፣ እንዴት ነው ትዳራችንን መምራት ያለብን የሚለውን ነገር የሚጠቁሙን የሚያሳዩን በርካታ የሳይኮሎጂ መጽሐፎች አሉ። እኔ እውነት አንብቤ ነው ማለት ትዳር ልመሰርት ስል በደንብ አድርጌ አንብቤ ተዘጋጅቼ ነው ወደ ትዳር የገባሁት። አሁንም ቢሆን አስፈላጊ ነው። ትዳራችን ላይ አዳዲስ ለውጦች፣ አዳዲስ ነገሮች ሲኖሩ ምን ይላሉ የሳይኮሎጂ መጽሐፍቶች የሚሉትንም እያየን እያነበብን፣ አሁን ደግሞ ዩቲዩብ ላይ የተለያዩ በዚህ ርዕሰ ጉዳይ ላይ ሳይኮሎጂስቶች ምናምን የሚያቀርቧቸው ፕሮግራሞች አሉ። እነሱንም ማድመጥ መከታተል ያስፈልጋል። መንፈሳዊ ነገሮች ላይ ደግሞ ማተኮር። መንፈሳዊ ነገር ብዙ ጊዜ ሕክምና ነው። ለህይወታችን እንደ ሕክምና፣ እንደ መድኃኒት ነው። ለተጨነቅንበት ነገር፣ ችግር ውስጥ ለከተተን ነገር ወንዶችም ሴቶችም መንፈሳዊ ነገርን ባለንበት እምነት ሆነን መንፈሳዊ ነገርን አጥብቀን መያዝ፣ መጸለይ፣ በመንፈሳዊ ነገር መታጠር፣ በመንፈሳዊ ንባቦች፣ በመንፈሳዊ ነገር ህይወት ውስጥ መታጠር በራሱ ይሄንን save ያደርግልናል። የተጨቃጫቂነትን ራሱ ያክምልናል። በጣም መድኃኒቶች ናቸው መንፈሳዊ ነገሮች። እና እንደዚህ እያደረግን ቤታችን ውስጥ ጭቅጭቅ ያለን ሰዎች ያለውን ጭቅጭቅ ማርገብ እንችላለን። ራሳችንን በማድረቅ እንዲሁም ደግሞ በዙሪያችን የምናገኛቸውን ነገሮች እንዳልኳችሁ ጸሎት፣ መንፈሳዊነት እንዲሁም ደግሞ የተለያዩ መጽሐፍትን ማንበብ፣ ራሳችን ደግሞ ፈጥረን ቤት ውስጥ ያለውን ነገር ለማርገብ መሞከር ትዳራችንን save ያደርግልናል ማለት ነው። ያቅሜን ብያለሁ። እናንተም ደግሞ የአቅማችሁን ሀሳብ እንድትሰጡኝ እፈልጋለሁኝ። የምትጨቃጨቁ ቤተሰቦች ካላችሁ ባካችሁ ጭቅጭቃችሁን አርግቡ። ከጭቅጭቅ ኪሳራ ነው እንጂ ትርፍ አይገኝም። ብዙ ቤቶች በጭቅጭቅ ፈርሰዋል። ብዙ ቤቶች ደግሞ ባለመጨቃጨቅ ተገንብተው ዳር ደርሰዋል፣ ጫፍ ደርሰዋል። የድሮ እናቶች አባቶች አይታችሁ ከሆነ 60 ዓመት የተከበረላቸው ምናምን ሰዎች አሉ። 60 ዓመት ሙሉ ተቻችሎ መኖር ቀላል አይደለም። ይሄ ብዙ ነገር ነው የሚያስተምረን። ይሄ እንግዲህ አንደኛው የአንደኛውን ባህሪ እየተሸከመ እየቻለ እንዴት እንደሚሄድ የሚያስተምር ነው። ወደፊት በጣም በጥሩ ትዳር ብዙ ዓመታትን ያስቆጠሩ ቤተሰቦችን እዚህ ፕሮግራም ላይ እንግዳ አድርጌ አቀርባለሁኝ። ብዙ የሚያስተምሩ ነገሮች ስለሚኖሩ የአዶት እናት ዩቲዩብን subscribe አድርጉ፣ ቤተሰቤ ሁኑ። ስለተከታተላችሁኝ ከልብ አድርጌ አመሰግናለሁ። ጽዮን ገብረ ማርያም ነኝ። ታሪክ ካላችሁ በቴሌግራም ቻናሌ የጽዮን ቻናል የሚል ቴሌግራም አለኝ፣ ጓደኞች አላችሁኝ። በተጨማሪ ደግሞ ፌስቡክ ገጼን ተቀላቀሉ። የጽዮን ገብረ ማርያምን ፌስቡክ add በማድረግ chat ላይ ታገኙኛላችሁ። ማለት ሜሴንጀር ላይ አለው ማለት ነው። እዛ ጋር ከብዙዎቻችሁ ጋር ሀሳብ የምንለዋወጠው በሜሴንጀር ስለሆነ ሜሴንጀር ላይ በደንብ ስለምታገኙኝ በሜሴንጀር ላይ abayemaru@gmail.com የ Gmail address ኤ ነው። በዛም ደግሞ ያላችሁን ታሪክ ልትልኩልኝ ትችላላችሁ። ስለተከታተላችሁኝ ከልብ አድርጌ ነው የማመሰግነው። ሰላም ሁኑልኝ። ቻው ቻው።